ሰላም፣ ጤና፣ ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ የአዲስ ሚዲያ ተከታታዮች፣ በሰዓቱ የተሰሙ አበይት መረጃዎችን ወደ እናንተ ማቅረብ እንጀምራለን። በሰዓቱ ከምንነግራችሁ ጉዳዮች መካከል ጠቅላይ ሚኒስትር አብይ አህመድ 1 ሚሊዮን የሚጠጉ ኢትዮጵያውያን ለገና በዓል ወደ ኢትዮጵያ እንዲመጡ ጥሪ ማስተላለፋቸውን ተከትሎም የትኬት ሽያጭ በአጭር ጊዜ ሊጠናቀቅ እንደሚችል ተነግሯል። ይህንን የተመለከተ መረጃ ወደ እናንተ እናቀርባለን። የላሊበላ ከተማ ከህወሓት ታጣቂዎች ነጻ መውጣቷን ተከትሎ በላሊበላ ውቅር አብያተ ክርስቲያናት ላይ የደረሰ ጉዳት አለ ወይ በሚለው ጉዳይ ላይ መንግስት ማብራሪያ ሰጥቷል። ይህን የተመለከተ መረጃም ወደ እናንተ የምናቀርብ ሲሆን ሌሎች አጫጭር ዘገባዎችንም አካተናል። ከእናንተ የሚጠበቀው ትክክለኛ፣ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe ማድረግ ነው። ወደ መረጃዎቹ አለፍን። ጠቅላይ ሚኒስትር አብይ አህመድ 1 ሚሊዮን የሚጠጉ ኢትዮጵያውያንና ትውልደ ኢትዮጵያውያን ለገና በዓል ወደ ሀገር ቤት እንዲገቡ ጥሪ ማስተላለፋቸውን ተከትሎም የትኬት ሽያጭ በአጭር ጊዜ ሊጠናቀቅ እንደሚችል ተነግሯል። የትኬት ሽያጭ በአጭር ጊዜ ሊጠናቀቅ ይችላል ያሉት በአሜሪካ የኢትዮጵያ አምባሳደሩ ፍጹም አረጋ ሲሆኑ 1 ሚሊዮን ዲያስፖራ ወደ ሀገር ቤት በታህሳስ 29 2014 እንዲገባ በቀረበው ጥሪ መሰረት ሀገር ወዳድ ወገኖች የአውሮፕላን ትኬት እየገዙ ይገኛሉ ሲሉም አምባሳደር ፍጹም አረጋ ተናግረዋል። አምባሳደር ፍጹም የትኬት ሽያጭ በአጭር ጊዜ ሊጠናቀቅ እንደሚችል ተረድቻለሁ ሲሉም ጽፈዋል። አየር መንገዳችን፣ ሆቴሎችና ሌሎችም የመስተንግዶ ተቋማት ጥሪውን የሚመጥን ከፍተኛ ዝግጅት ማድረግ አለባቸው ሲሉም ተናግረዋል። የህወሀት አማጽያን ከላሊበላ ከተማ ከወጡ በኋላ በላሊበላ ውቅር አብያተ ክርስቲያናት ቅርስ ላይ ጉዳት ተደርሷል ወይ በሚለው ጉዳይ ላይ መንግስት ማብራሪያ ሰጥቷል። እስካሁን ባደረግነው ማጣራት የላሊበላ ውቅር አብያተ ክርስቲያናት ቅርስን ጨምሮ ሁሉም አገልጋይ መነኮሳት ጉዳት አልደረሰባቸውም ሲሉም የተናገሩት የኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን ዳይሬክተሩ ረዳት ፕሮፌሰር አበባው አያሌው ናቸው። ህወሀት ካሳለፍነው ነሐሴ 2013 ዓ.ም ጀምሮ ላሊበላ ከተማን ተቆጣጥሮ የቆየ ሲሆን ከሰሞኑ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሌሎች የጸጥታ አካላት በወሰዱት የመልሶ ማጥቃት አካባቢውን ከወራት በኋላ መልሰው ተቆጣጥረዋል። በላሊበላ ውቅር አብያተ ክርስቲያናት የሚገኙት ቅርሶችን በተመለከተም ማብራሪያ የሰጡት የኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን ኃላፊ የሆኑት ረዳት ፕሮፌሰር አበባው አያሌው ላሊበላ ከተማን ጨምሮ አካባቢው ከህወሀት ወረራ ነጻ መሆኑን ተከትሎም የቅርሱ ደህንነትን በተዘዋዋሪ ማጣራታቸውን ተናግረዋል። እስካሁን ባደረግነው ማጣራት የላሊበላ ውቅር አብያተ ክርስቲያናትን ጨምሮ ሌሎች ቅርሶችና አገልጋይ መነኮሳት ጉዳት አልደረሰባቸውም ሲሉም ተደምጠዋል። ተጨማሪ መረጃዎችን ለመሰብሰብ በቀጣይ ሳምንታት ባለሙያዎችን ወደ ስፍራው እንልካለን ሲሉ ኃላፊው ተደምጠዋል። የላሊበላ ውቅር አብያተ ክርስቲያናት ቅርስ ከ43 ዓመታት በፊት ነበር በተባበሩት መንግስታት ድርጅት የሳይንስ፣ የትምህርትና የባህል ድርጅት ማለትም ዩኔስኮ በዓለም የሚዳሰስ ቅርስ ሆኖ የተመዘገበው። ሲኤንኤን ኢትዮጵያንና ዓለምን ይቅርታ ሊጠይቅ ይገባል ሲሉም ቢለኔ ስዩም ተናግረዋል። ሲኤንኤን አዲስ አበባ ተከባለች በማለት የዓለም ማህበረሰብን ከዋሸ አንድ ወር እንደሆነ የገለጹት የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም ኢትዮጵያ የሀገር መከላከያ ሰራዊት አማጽያኑን ከዋና ዋና ስፍራዎች እያጸዳ ባለበት ወቅት ሲኤንኤን በመረጃ ማዛባት ያለመረጋጋት መሳሪያ ሆኖም በማገልገሉ ኢትዮጵያንና ዓለምን ይቅርታ ሊጠይቅ ይገባል ሲሉም ተደምጠዋል። በሌላ በኩል ግዙፉ ዓለም አቀፍ የዜና ተቋም ቢቢሲ ቢቢሲ ኒውስ ወርልድ በተባለውና ከ33 ሚሊዮን በላይ ተከታዮች ባሉት የትዊተር ገጹ በኩል ኢትዮጵያ የእርስ በርስ ጦርነትን ለማጠናከር ትምህርት ቤቶችን ዘጋች የሚል አሳሳች መረጃ አሰራጭቷል። አዲስ ሚዲያ በሀቅ ማጣሪያ ክፍሉ በኩል ባካሄደው የማጣራት ስራ መረጃው አሳሳች መሆኑን አረጋግጧል። የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ከተቋሙ ሌሎች አመራሮች ጋር ህዳር 23 2014 ዓ.ም በሰጡት መግለጫ በሀገር አቀፍ ደረጃ የሁለተኛ ደረጃ ትምህርት ቤት ተማሪዎች፣ መምህራንና ሰራተኞች ከህዳር 27 እስከ ታህሳስ 3 2014 ዓ.ም ለአንድ ሳምንት ያልተሰበሰቡ የዘማች ሰብሎችን እንዲሰበስቡ እንዲሁም ቤተሰቦቻቸውንም እንዲረዱ መደበኛ ትምህርት እንዲቋረጥ ተወስኗል ሲሉ ይፋ ማድረጋቸው የሚታወስ ነው። ነገር ግን ቢቢሲ በትዊተር ገጹም ትምህርት ቤቶች እንዲዘጉ ሲል የገለጸበት ሁኔታ ሐሰተኛና አሳሳች ሲሆን፣ ትምህርት ሚኒስቴር ለአንድ ሳምንት ብቻ ትምህርት እንዲቋረጥ የወሰነው ለሁለተኛ ደረጃ ትምህርት ቤቶች ብቻ ነው። የሕዝብ ተወካዮች ምክር ቤት ያቋቋመው የሰብአዊ መብት ጥሰት አጣሪ ቦርድ በአማራ ክልል ከአስቸኳይ ጊዜ አዋጁ ጋር በተያያዘ በቁጥጥር ስር የዋሉ ሰዎችን አያያዝ በአካል ተዘዋውሮ እንደተመለከተ ገልጿል። ቦርዱ ጉብኝት ያደረገው በባህር ዳር፣ ጎንደርና ደብረ ታቦር ከተሞች ሲሆን በቁጥጥር ስር ያሉ ሰዎች የሰብአዊ መብት ጥሰት እንዳልደረሰባቸው ማረጋገጡንም ገልጿል። ቦርዱ በሶስቱ ከተሞች ከአስቸኳይ ጊዜ አዋጁ ጋር በተያያዘ ስንት ሰዎች በፖሊስ ቁጥጥር ስር እንደሚገኙ ግን አልገለጸም። በቤኒሻንጉል ጉሙዝ ክልል የብሔንን ታጣቂ ቡድን መሪ የሆነው ህድር መሐመድ አሊ በቁጥጥር ስር መዋሉን ዘገባዎች አመላከቱ። ግለሰቡ በመንጌ ወረዳ ጎልምሶ ቀበሌ ነው በቁጥጥር ስር መዋሉ የተገለጸው። መሪው በቁጥጥር ስር በዋለበት ጊዜም አንድ ክላሽ፣ ሁለት ካርታ፣ 60 የክላሽ ጥይት፣ አምስት የጭስ ቦምብና አንድ ሞቶሮላ የሬዲዮ መገናኛ እንዲሁም የሱዳን ወታደራዊ ልብስ አብሮ መያዙንም መረጃዎች አመላክተዋል። በጠቅላይ ሚኒስትር አብይ አህመድ የሚመራው የጸጥታ ኃይሎች ጥምረት በህወሓት ተይዘው የነበሩ ተጨማሪ ቦታዎችን ነጻ ማውጣቱን የገለጸ ሲሆን በዚህም መሀል ሜዳ፣ ጨፋ ሮቢት፣ ሀርቡና መኮይ ከተሞች ነጻ መውጣታቸውም ተገልጿል። በሌላ በኩልም በሁለት ተከታታይ ቀናት በተደረገ ኦፕሬሽን በሸዋ ግንባር የቀወት ወረዳ ለምለም አምባ፣ ጀውሃ፣ ሰንበቴ፣ አጣዬና ካራ ቆሬ ከተሞችና አካባቢዎች ከህወሓት እጅ ነጻ መውጣታቸውን፣ በጋሸና ግንባር ደግሞ ኮንና ዳውንት ሙሉ በሙሉ ከህወሓት መጽዳታቸውን አስቸኳይ ጊዜ አዋጅ እዝ አስታውቋል። የተከበራችሁን የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ በሰዓቱ የተሰሙ አበይት መረጃዎች የሰማችኋቸውን ይመስሉ ነበረ። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክና ትዊተር ገጾቻችንም ልትከተሉን ትችላላችሁ። ጤና ይስጥልኝ።
ሰላም። በሚኖሩበት ከተማ የሚከራይ ቤት፣ basement ወይም roommate ይፈልጋሉ? ሁሉንም በተወዳጁ መፍትሄ.com ላይ ያገኛሉ። በተጨማሪም babysitter ቢፈልጉ፣ ለክፍት የስራ ቦታዎች፣ የሀበሻ ቢዝነሶች፣ ለሚሸጡ እቃዎች መፍትሄ ያለለው ጎግል ላይ መፍትሄ ብለው በመፈለግ ያገኙን። በተጨማሪም መፍትሄ ላይ ማስታወቂያ ማውጣት በጣም ቀላል ሲሆን ቢፈልጉ ራስዎ login አድርገው post ያደርጋሉ። አሊያም ለኛ በስልካችን ቢደውሉልን በሚፈልጉት መንገድ post እናደርግሎታለን። መፍትሄ.com ቁጥር አንድ ተመራጭ የሀበሻ community website ነው።